ملكنا هذه الدنيا قرونا، ملكنا هذه الدنيا قرونا، وأخدعها جدود خالدون.
ሰላም ለእናንተ በእናንተ ላይ ይሁን። 1948 እንደ አውሮፓውያን አቆጣጠር ደቡብ ምስራቅ ኢትዮጵያ በቀድሞ ሐረርጌ ጠቅላይ ግዛት ባሌ ጎባ ከተማ አጤ ኃይለ ሥላሴ አንድን ደብዳቤ ጽፈው በ1959 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ የመጀመሪያው ኢትዮጵያዊ ፓትርያርክ ለሚሆኑት አቡነ ባሲሊዮስ አንድን መልእክት ይልካሉ። ይህን መልእክት ይዘው ባሌ ጎባ የገቡት አቡነ ባሲሊዮስ የአካባቢውን የሃይማኖት አባቶች፣ የአገር ሽማግሌዎች፣ የማህበረሰብ መሪዎችን ሰብስበው ይሄን ደብዳቤ ያነቡታል። ይሄ ደብዳቤ ይሄን ይመስላል። እንደምታውቁት የባሌ ሕዝብ ጥልቅ ፍቅር ለባሌ ሕዝብ ጥልቅ ፍቅር አለን። እናንተም እንደምትወዱትም እናውቃለን። የትኛውንም እምነት ይከተል ሁሉንም ኢትዮጵያዊ እንወዳለን። አንድ ሕዝብ ብለን እናምናለን። እዚህ መልእክት ድረስ ተሰብሳቢዎቹ ምንም አይነት ችግር አላዩበትም። በምቾት ይሰሙታል። የአንድ ንጉሥ ንግግር ነው ብለው እየሰሙት ነው። ነገር ግን አቡነ ባሲሊዮስ የመጨረሻውን ምዕራፍ ማንበብ ጀመሩ። ደብዳቤው በዚህ መልኩ ዘጉት። እንደምታውቁት ለክርስትና እምነታችን ከፍተኛ ፍቅር አለን። ሕዝቦች ይህንን እምነታችንን ሲቀበሉ ደግሞ ለነሱ ያለን ፍቅር በጣሙን ይጨምራል። ይሄ ከተነገረ በኋላ ተሰብሳቢዎቹ ደነገጡ፣ ምቾትም ነሳቸው። ነገር ግን ይሄንን ጥያቄ ንጉሱን ክብር በማይመካ መልኩ መመለስ መቻል አለባቸው። ከተሰብሳቢዎቹ መካከል አንድ ቀጠን ረዘም ያሉ ጥምጣም የጠመጠሙ ግለሰብ ይነሳሉ። የሚከተለውን ንግግር ያደርጋሉ። ጃንሆይ ለሕዝባቸው ጥልቅ ፍቅር አላቸው። የባሌን ሕዝብ ደግሞ እንደሚወዱትም ተናግረዋል። እኛም እንወዳቸዋለን። በተላከልን ደብዳቤ መሰረት በተላከልን ደብዳቤ ላይ ደግሞ ሀሳባችንን መስጠት ያስፈልጋል። የባሌን ሕዝብ ስለሚወዱት ክርስትና እንዲቀበል አዘዋል። እርግጥ ነው አንድ ሰው የሚወደውን ምርጥ ነገር ለሚወደው ይመኛል። ስለዚህ ጃንሆይ የባሌን ሕዝብ የክርስትና እምነት እንዲቀበል ስላዘዙት ትክክል ናቸው። ነገር ግን የባሌ ሕዝብ እሳቸውን በጣም ስለሚወድ እስልምናን እንዲቀበሉ እንጠይቃቸዋለን። ይህን ካደረጉ የባሌ ሕዝብ ለሳቸው ያለው ፍቅር በእጥፍ ይጨምራል ብላችሁ ይሄም ብላችሁ ንገሯቸው ብለው ይናገራሉ። አቡነ ባሲሊዮስ በጣም ይበሳጫሉ። አብረዋቸው ከነበሩ ባለስልጣናት ስብሰባው ተበትኖ ይለያያሉ። እኚህ ቀጠን ረዘም አይናቸው አነስ ያለ ግለሰብ ሀጂ አደም ሳዶ ይባላሉ። ሀጂ አደም ሳዶ ከ1948 በኋላ በቀጣዩ 20 ዓመታት የባሌ ሕዝብ ለእምነቱ ለባህሉ፣ ለመሬቱ ባደረገው ትግል ውስጥ ትልቁን አስተዋጽኦ ያደረጉ ግለሰብ ናቸው። ጥያቄው አሁን ይህን ታሪክ ሳይሆን እኚህን ግለሰብ ምን ያህል እናውቃቸዋለን? 50፣ 100%፣ 10% እርግጠኛ አይደለሁም። ትንሽ እንደምንሆን ግን እርግጠኛ ነኝ። ኢትዮጵያ ውስጥ ሁለት ንዑስ ማህበረሰቦች ታሪክን መጻፍ የሚያስችል የጽሁፍ ቋንቋ ባለቤት ነበሩ። የግዕዝ ቋንቋ ባለቤት የሆነችው የኦርቶዶክስ ቤተ ክርስቲያን ሊቃውንትና የአረብኛ የጽሁፍ ቋንቋ ባለቤት የነበሩት የኢትዮጵያ ሙስሊም ወይም እስልምና እምነት ሊቃውንት። የኢትዮጵያ ኦርቶዶክስ ሊቃውንት በተለያዩ ገፊ ምክንያቶች የተሻለ ታሪክን ጽፈው አልፈዋል። ሙስሊሞች፣ የኢትዮጵያ ሙስሊሞች፣ ሙስሊሞች ብቻ ሳይሆን የኢትዮጵያ ሙስሊም ሊቃውንት ግን በብዛት መጻፍ የጀመሩት ከ17ኛው መቶ ክፍለ ዘመን ወዲህ ነው። የጻፏቸው ብዙዎቹም ደግሞ መንፈሳዊ መጽሐፍት እንጂ የፖለቲካና የማህበረሰብ ጥናቶችን የሚመለከቱ አይደሉም። በሚቀጥሉት አራት ምክንያቶች የኢትዮጵያ የሙስሊም ታሪክ በአግባቡ ሊሰነድ አልቻለም። ያልተሰነደበት ምክንያት እነዚህን አራት ጦሶች ይዞብን መጥቷል። አልተሰነደም ብዬ ሳስቀምጥ ሶስት መስፈርቶች አሉኝ። የመጀመሪያው መስፈርት ታሪክ በስርዓቱ አልሰነድንም ማለት በወቅቱ ታሪኩ ሲከሰት የነበሩ ግለሰቦች ታሪኩን አልጻፉልንም፣ በአይን ምስክርነት አላስተላለፉልንም ማለት ሊሆን ይችላል። ወይንም በምርምር ተቋም ውስጥ በበቂ ሁኔታ አልተመረመረም ማለት ሊሆን ይችላል። ወይንም ደግሞ ሕዝብ ታሪኬ ብለው የሚያወራው ታሪክ ውስጥ በበቂ ሁኔታ አልተገኘም ማለት ሊሆን ይችላል። በዚህም ምክንያት የመጀመሪያው ጦስ ታሪክ በሌሎች ኃይሎች እንድንነጠቅ ሆነናል። ምሳሌ፣ ኢትዮጵያን ለ800 ዓመት ያስተዳደረው የዘውድ ስርዓት 1966 ላይ ሲገረሰስ የኢትዮጵያ ሙስሊሞች አስተዋጽኦ ምንድን ነው ተብሎ ሲቀመጥ የሚጠቀስ አንድ ታሪክ አለ። ያ ታሪክ ታሪክ ነው፣ ግን በቂ ታሪክ አልነበረም። አዲስ አበባ ላይ የተካሄደው ሰልፍ ምናልባትም የኢትዮጵያ ሙስሊሞች ትልቅ ታሪካችን ብለው የሚያስቀምጡት ታሪክ ነው። ነገር ግን የኢትዮጵያ ሙስሊሞች ኢትዮጵያ ላይ ያደረጉት ትግል የሃይማኖት መብት ብቻ ነበር ወይ? አልነበረም። ታሪክ ከዚህ ነው የሚጀምረው። አብዮቱን ለመገርሰስ ሶስት አካባቢዎች ላይ ከአዲስ አበባ ተማሪዎች ንቅናቄ ውጪ ወሳኝ የሚባሉ እንቅስቃሴዎች ነበሩ። የባሌ የገበሬዎች አመፅ፣ የጎጃም ገበሬዎች አመፅ፣ እንዲሁም የትግራይ ገበሬዎች አመፅ። ይሄ አመፅ የገበሬዎች አመፅ ተብሎ የተጠቀሰው በወቅቱ የማርክሲስትና ሌኒኒስት አስተሳሰብ የመደብ ትግል አድርጎ ስላቀረበው ህዝቦች የታገሉበት ምክንያት የመደብ ትግል እንደነበር፣ ገበሬ ፊውዳል ስርዓት ላይ ባላባቶች ላይ ያደረገው መብት ጥያቄ አድርገው ብቻ ስላሳሉን ነው። ይሄ እውነት እስከ 1983 ድረስ ቆይቷል። ከ1983 በኋላ ደግሞ የነዚህ ህዝቦች ትግል ከመደብ ትግልነት የብሔር ትግል እንደሆነ ተደርጓል። ነገር ግን ይሄ የፖለቲካ ተጽዕኖ እውነቱን ዛሬም ድረስ ሸፍኖት ይገኛል። እውነት የባሌ ህዝብ እነ ዋቆ ጉቱ፣ እነ ሀጂ አደም ሳዶ የታገሉት ለባህል ብቻ ነበር? ለመሬት ብቻ ነበር? አልነበረም። ለእምነታቸውም በግልጽ ታግለዋል። ዛሬ ላይ ይሄ ታሪክ ወጥቶ የመነገሪያው ጊዜ አልደረሰም። የትግራይ ቀዳማይ ወያኔ እንቅስቃሴ ተብሎ የሚጠራው በራያ ገበሬዎችና በእንደርታ ገበሬዎች መካከል የተነሳው አብዮት ውስጥ የራያ ገበሬዎች ጥያቄያቸው መሬት ብቻ አልነበረም። ከመሬትም የዘለለ የባህል እንዲሁም የእምነት ነፃነትን የሚጠብቅ ነበር። ነገር ግን ብሔርተኝነት በዚህ ላይ ተነጥቆ ጉዳዩ የትግራይ ብሔርተኝነት መነሻ ተደርጎ ተስሏል። እንዲህ ነው የማይጽፍ የማይናገር ህዝብ ታሪኩን በአደባባይ ይነጠቃል። ሁለተኛ፣ ታሪክ በስርዓቱ የማይሰነድ ከሆነ ተዳፍኖ ይቀራል። ቅድም የጠቀስኩላችሁ ታሪክ አንደኛው ታሪክ ነው፣ የሐጂ አደም ሳዶ ታሪክ። ሌላ አንድ ታሪክ ልጨምርላችሁ። ወንድም ኢብራሂም ቅድም ሲያነሳቸው የነበሩት ታሪኮች አሉ። ሰባቱ የእስላማዊ ስልጣኔዎች ታሪኮች፣ ሰባቱ እስላማዊ ኮንፌዴሬሽኖች በ13ኛው መቶ ክፍለ ዘመን የነበሩት። ይሄን ታሪክ የነገረልን ወይም ደግሞ ጽፎ ያስቀመጠልን አልዑመሪ የሚባል ግብፃዊ ነው። ይሄ ግብፃዊ ይሄን ታሪክ የጻፈው አንድ ሼኽ አብደላህ አዚና የሚባሉ ግለሰብ ከአምደ ጽዮን ጋር በነበራቸው ጦርነት ለፖለቲካዊ ጉዳይ የይፋትን መንግስት ወክለው ግብፅ ሄደው የፖለቲካ ጉዳዮችን ሲከውኑ ቁጭ አድርጎ interview አድርጎ ጽፎ ያስተላለፈልን ታሪክ ብቻ ነው። ቅድም እንዳልኳችሁ የኢትዮጵያ ሙስሊሞች መጻፍ የሚያስችላቸው የጽሁፍ ባለቤት ሆነው አይጽፉም ነበር። ብቸኛው reference ኣችን፣ ትልቁ reference እሱ ነው። በጥሩ ሁኔታ የተጻፈው የግብፃውያን መረጃ። እዚህ ላይ አንድ የሚገርም parallel እርስ በርስ ሲታገሉ ከነበሩት የሰለሞናዊ ስርወ መንግስት ጋር ላወዳድርላችሁ። የሰለሞናዊ ስርወ መንግስት የዛጉዌ ስርወ መንግስትን ጥሎ 800 ዓመት እስከ ኃይለ ሥላሴ ጊዜ ድረስ ሲቆይ መሰረታዊ ለውጥ አድርጎ ታላቅ ልዩነት ከፈጠረባቸው ጉዳዮች አንዱ የስነ ጽሁፍ እድገት ነው። የአማርኛ ቋንቋ ያኔ ነው የተመሰረተው። በሉ ያውም የአምደ ጽዮን ገድል ዛሬም ላይ በከፍተኛ አድናቆት የጻፈው ግለሰብ የነበረው የማህበረ ፖለቲካ እንዲሁም የኢትዮጵያን ሕዝብ ስነ ልቦና በደንብ የሚያረጋግጥ የታሪክ ድርሳን ጽፎ ያስቀመጠልን ግለሰብ የሚወደስበት አንዱ መለኪያ ያ ማህበረሰብ ያ ስርወ መንግስት ሲነሳ ትልቅ የሆነ የመጽሐፍ ባህልን ይዞ ስለተነሳ ነው። ለዚህም ርዕዮተ ዓለም መቅረጽ ችለዋል። ታሪካቸውን ሰንደዋል። ዛኔ የተጻፉ ታሪኮች ናቸው እስከ 1966 ህዝብን ሲመሩበት የነበረው ታሪክ። በእንደነዚህ መልኩ እኛም በቀላሉ ሳናገኝ አልፈናል። ሶስተኛ፣ ታሪክ አንገት መድፊያ ይሆናል። ታሪክ በስርዓቱ የማንጽፈው ከሆነ አንገታችንን እንደፋለን። ምሳሌ፣ በኢትዮጵያ የፖለቲካ አቀራረጽ ውስጥ አርበኛ፣ ባንዳ፣ ጀግና የሚባሉ ቃላቶች አሉ። አገራዊ ስሜትን ወይ የሚያነሱ ወይ የሚገሉ። የአርበኝነት ትርጓሜ፣ የባንዳነት ትርጓሜ የተቀረጸልን ዛሬ ላይ በቀላሉ የምንቸገርበት ሁኔታ ውስጥ ከቶናል። አርበኞች ብለን ስናስብ ዛሬ አሁን ይሄን አርበኛ የሚለውን ቃል ስጠራላችሁ አብዛኞቻችሁ አእምሮች ውስጥ የሚመጡ ግለሰቦች አሉ። የኢትዮጵያ ሙስሊሞችን በአርበኝነት ውስጥ ፈልጋችሁ ስታገኙ የሚያሳዝን ጥያቄ ሰዎች ይጠይቁኛል። የአድዋ ድል ወይንም ደግሞ ምንድን ነው የአርበኞች ድል ጊዜ እስኪ የኢትዮጵያ ሙስሊሞችን አስተዋጽኦ እስኪ ንገረን፣ እስኪ ስም ጥራልን። ከየት ጠራዋለሁ? ደጃዝማች፣ ፊታውራሪ፣ ከዛ የዘለለ title አለን? የለንም። They made sure that ይሄንን የአርበኝነትና የባንዳነት definition ትርጓሜ ሲያስቀምጡ ሌሎች ማህበረሰቦች ጀግና ቢፈልጉ ከነሱ እኩል ትከሻ ለትከሻ የሚቆም ስብዕና ሌሎች እንደሌላቸው አረጋግጠው የሰጡት ትርጓሜ ነው ያለው። በመሆኑም አንተ የኢትዮጵያዊነት ስሜትን ስትፈልግ የምትፈልገው የአጤ ሚኒሊክን የማይድን በሽታ ለማዳን ሲሯሯጡ ስለነበሩ አንድ ሼክ ታሪክ ታነሳና አገራዊ አስተዋጽኦህን እዛ ውስጥ ትፈልጋለህ። እነዚህ ሰዎች እሱን በማድረግ ደስተኛ ናቸው። ምክንያቱም አጤ ሚኒሊክን ያህል ስብዕና የሚጋፋ ጀግና በእነሱ ትርክት ውስጥ የማግኘት እድል ዜሮ እንደሆነ ያውቁታል። አንተ ትሞክራለህ ብሎ ብሎ በቃ ሙስሊም elite ኦች ሲያጡ የአጼ ቴዎድሮስን ባንዲራ የሰራው ሙስሊም ነው አህመድ የሚባል ብለው ትርክት ፈጠሩ።
ለምን መሰላችሁ? አንዳንዴ አገርህን ፈልገ ጀግናን ፈልገ ስታጣ በምንድን ነው አስተዋጽኦ ያደረጉት? ልብስ ሰፊ ሆነ አንተ አገር አልመሰረትክም። ቅድም ኢብራሂም አንስቶልናል። ለዚህ ነው በዘነሱ ትርክት ከሄድክ እነ ጦልሃ ጃዕፈር ባንዳ ናቸው። በእነሱ ትርክት ስትሄድ እነ ሰይድ መሐመድ አብድሌ ሐሰን ባንዳ ናቸው። ሚኒሊክን፣ ጣሊያንን፣ እንግሊዝን በአንድ የወጋውን ሱማሌ ጅጅጋ ላይ ሐውልት የቆመለትን ግለሰብ በእነሱ ትርጓሜ ስትሄድ ባንዳ ሆኖ ነው የምታገኘው። እዚህ ጋር ነው እነሱ የሚሰሩት ስራ። ሱልጣን መሐመድ ሐንፍሬ በዮሐንስ ጊዜ ጣሊያንን የተጋደለው በዛው ልክ ሚኒሊክን ተጋድሏል። ይሄንን በእነሱ ትርክት ስትሄድ ባንዳ ሆኖ ታገኘዋለህ። እነ ሱልጣን መሐመድ ያየውን የአፋሮች ሱልጣኖችን ባንዳ ሆኖ ታገኛቸዋለህ። ስለዚህ ታሪክህን በአግባቡ አለመጻፍ እንደነዚህ አይነት ውድቀት ውስጥ፣ እንደነዚህ አይነት አገር አልባ ማንነት ውስጥ ይከተናል። ስለዚህ አንድ የመጨረሻዋን ትምህርት ሳይገኝበት የሚቀርበትን ምክንያት እንትን ምሳሌ ልጥቀስና ምልክት እየተሰጠኝ ነው፣ ልውረድ። ታሪካችንን በትክክል ባለመሰነዳችን ምክንያት እነ ንጉስ ሚካኤል ከነ መሐመድ አሊ ወደ ኩፍር ዓለም ሲገቡ የሃይማኖቱን ቀኖና ይዘው ሃይማኖቱን እንደ ማንነት መዋጊያ አድርገው ተነስተው አላዋጣ ሲላቸው ክርስትናን ተቀብለው የሰለሞናውያን ስርወ መንግስት ሲቀላቀሉ ለምን ብለን ያልጠየቅን ህዝቦች ነን። የወረሸህ ነገስታት ወደ ኩፍር ከገቡ በኋላ ጎንደርን ሲያስተዳድሩ ራስ አሊ እስከ ምን ድረስ ተመኝቷል? ምን ነው እነዚህ አያትና አባቶቼን መቃብራቸውን ቆፍሬ ጸበል ባስጠምቃቸው እመኝ ነበር ያለ ግለሰብን አውርተናል፣ ፈብርከናል። ይሄንን ምላሽ ባለመስጠታችን ዛሬም ላይ ይሄ ነገር አልቆመም። እውነቱ ይሄን ታሪክ ያሉበትን ክፍተቶች በስርዓቱ የመፈተሽ ችግር ዛሬም ላይ ነገም ሳንማርበት ተደጋጋሚ አይነት ስህተት ውስጥ እንወድቃለን። ነገ ልጆቻችን የፖለቲካ ስልጣን ላይ ለመውጣት ከነ መሐመድ ወደ እነ ሰለሞን የማይቀየሩበትን መደላድል መፍጠር አልቻልንም። ዛሬም ታሪካችንን በስርዓቱ ልንማርበት አልቻልንም። ስደመድም አንድ ማህበረሰብ የራሱ የሆነ ማህበራዊና ፖለቲካዊ ግብ ከሌለው ታሪክ ምን ያህል አስፈላጊ እንደሆነ መረዳት አይችልም። አመሰግናለሁ።
ملكنا هذه الدنيا قرونا، ملكنا هذه الدنيا قرونا، وأخدعها جدود خالدون.